አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህ በፎቶ የምታዩት ወንድማችን ሳዲዮ ማኔ ይባላል። ሴኔጋላዊ ነው። በሴኔጋል ባምባሊ ከተማ ነው የተወለደው። በአሁኑ ሰዓት ለጀርመን ቡንደስሊጋው ለከፍተኛው ክለብ ለባየር ሙኒክ ይጫወታል ማለት ነው። እድሜው 30 ነው። በአመት 22 ሚሊዮን ዩሮ ይከፈለዋል እንደ 2023 ማለት ነው። ሚስቱ ሳቶ ቱሬ ትባላለች ማለት ነው። እና በጣም የሚገርመው ይሄ ልጅ በጣም ከአፍሪካ አሉ ከሚባሉ ተጫዋቾች አንዱ ነው። ከፍተኛ ደረጃ ነው ያለው። ነገር ግን እንደ ተጫዋች እንደ ሌሎች ተጫዋቾች በመዘነጥ፣ በመዝናናት፣ የተለያዩ ነገሮች luxury የሆኑ ነገሮችን በመጠቀም አይደለም የሚታወቀው። የተሰባበረ አይፎን የሚይዝ ሰው ነው። ከዛም በላይ ደግሞ በጣም የሚገርመው ነገር ሽንት ቤት፣ የመስጂድ ሽንት ቤቶችን የሚያጸዳ፣ ለተቸገሩት የሚረዳ፣ በሴኔጋል በጣም የሚያከብሩት ልጅ ነው። በጣም ለድሆች ያለው ተቆርቋሪነት። ባለፈው በሊቨርፑል ሁሉም ጨዋታዎች ሁሉም ተጫዋቾች ጃምቦ ምናምን ነገር ሲጠጡ እሱ አልቀበልም ብሎ እሱን ሳይዝ ነው የተነሳው ፎቶ ማለት ነው። አሁን በተመሳሳይም በባየር ሙኒክ ይኸው ፎቶውን እለጥፍላችኋለሁ። ሁሉም ተጫዋቾች ጃምቦ ይዘው ፎቶ ተነስተዋል። እሱ ግን አልተነሳም ለብቻው ማለት ነው። በቀይ circle አድርጌበታለሁ። እስልምናችን እንዲህ ነው። የትም ደረጃ ላይ ብንደርስ፣ የትም ጣሪያም ብንደርስ እንኳን ለአላህ ስብሐነ ወተዓላ ትእዛዛቶች ጎንበስ ብለን ራሳችን ዝቅ አድርገን ለአላህ ትእዛዛቶች ማደር ይኖርብናል ማለት ነው። እንግዲህ እንደዚህ አይነት ሰዎች role model ያስፈልጋሉ ለትውልዱ ማለት ነው። እነሱ አሁን እሱ ብዙ ሰው ነው የሚከተለው፣ ከታች ያለው ሰው ብዙ ሰው ብዙ ነገር ይማራል ማለት ነው። ስለዚህ እኛም በበኩላችን አንድም ሰው ከታቻችን ሊኖር ቢችል እንኳን ለዛ ሰው role model አርአያ ነው መሆን ያለብን። ሰው በ oral ወይም ደግሞ በትምህርት ቤት እንዲህ ከሚማረው በላይ ከአንድ ሰው ከ action ኑ ብዙ ነገር፣ ከኛ ከስነ ምግባራችን ብዙ ነገር ሊማር ይችላል ማለት ነው። ስለዚህ የምናደርጋቸው ነገሮች፣ በምንንቀሳቀሳቸው በእያንዳንዱ እንቅስቃሴዎች ሸሪዓውን ባማከለ መልኩ ሸሪዓው ያዛል ወይ፣ ይፈቅዳል ወይ፣ ይከለክላል ወይ፣ ከእስልምና ጋር ይሄዳል ወይ የሚለውን ታሳቢ አድርገን ልናደርግ ይገባናል ማለት ነው። ለወንድማችንም አላህ ይጠብቀው፣ አላህ ወደ ተሻለ ደረጃ የሚያደርሰው ሰባቱን ለእኛም ለሱም ይስጠን።